እሺ።
አንድ ጊዜ ከጅቡቲ ችፑድ ጫነና
ይሄ ይሄ እሺ።
አዎ። አዎ፣ ሊቀሽብ የሆነ ቦታ ገባ። መቀሸብ ካለበት ከ200 ችፑድ በላይ ቀሽቧል። ደወለና እኔ ጋር ማስሪያ ያለኝ፣ አቤት፣ ምን ላድርግ እንደዚህ እኮ ሆንኩኝ፣ 200 ችፑድ ጎደለብኝ ሲል 9 ባሊ ውሃ አርከፍክፍበት ይወፍርልሃል።
አያውቁንም እኛን አያውቁንም አያውቁንም አልፎ አልፎ አያውቁንም ላላወቀን ኢትዮጵያዊ ነን። ሰላም እንዴት ናችሁ ቤተሰቦቻችን? በእናንተው ጥረትና መፋቀር፣ በእናንተው ልግስና ዘር፣ ሃይማኖት፣ ጎሳ ጠቦት ሳትለዩ ባደረጋችሁት ድንቅ ነገር የተከሰተ ምርጥ ደስ የሚል ዜና ላሳያችሁ ነው። ለመደሰት ሀሴት ለማድረግ ተዘጋጁ። ከቤት ወጥተናል፣ መንገድ ጀምረናል። ቡቺ 100 ኪሎ ሜትር አብረህ ልትሄድ ነው የምቆሰቁሰው። እሺ ይመች። አዳማ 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 ijoollee አዳማ ይላል። አዳማ ገብተናል ተመልካቾቻችን። ደስታውን፣ ዜናውን፣ ብስራቱን፣ ፍቅሩን፣ ፍቃቱን እናሳያችሁ ነው። እንቁ በአዳማ ናዝሬት ዛሬ በድጋሚ መጥተናል። ከ15 ቀን በላይ ሆኖናል እዚህ ቤት ከመጣን። በዕለተ ሰንበት በእሑድ ቀን ነበር የመጣ ነው። ዛሬም ተመልሰን እንግዲህ በ3 ሳምንታችን እሁድ ነው የመጣ ነው። እነ ኤፍሬም ግቢ ያለ ነው። ያው ጓደኞቹ በሙሉ ተሰብስበው ጠብቀውናል። በጣም እግዚአብሔር ያክብርልን እናንተን ስለጠበቃችሁ እንዲህ አምራችሁ ደምቃችሁ። እንደምን ነህ ኤፍሬም?
እግዚአብሔር ይመስገን።
ደህና ነህ?
ደህና ነኝ።
በጎ ነህ?
በጎ ነኝ። ሰላም ነኝ በጣም።
እንግዲህ ያው የዛሬ 3 ሳምንት ስንመጣ ጓደኞችህም በጣም አንተ ሕክምና እንድታገኝ እየተረባረቡ ነበረ።
እውነት ነው።
ብዙ ጥረት እያደረጉ ነበረ። በዛ ላይ ደግሞ እኛም ቪዲዮውን ከሰራን በኋላ ተመልሰን በቅርብ ቀን ለምስጋና እንመጣለን የሚል እምነት ነበረን።
እውነት።
በፈጣሪያችንና በሕዝባችን አምነን ማለት ነው። እና አሁን እስኪ ልክ ቪዲዮ ከተለቀቀ ቀን ጀምሮ እስከ ዛሬዋ ቀን ድረስ ያለውን ነገር፣ የተለቀቀ ዕለት እንዴት አወቅ ቪዲዮ መለቀቁን፣ ሰው ያለውን ምላሽ ማለት ነው።
ሰው በጣም የሚገርም ነው። ምንም በአሁኑ ሰዓት ጓደኛ የምለዋል ሁሉም ወንድሞቼ እህቶቼ ናቸው። ተረባርቦ ስንት ነገር በቃ ባይዞ ባይነት ትልቁን ነገር የበሽታዬን አንድ ነገሩን ፈውሶልኛል።
እንዴት?
ውስጥ ብዙ ነገር በሽታ ሊኖር ይችላል። የአእምሮ በሽታ አለ። እሱን ነገር ፈውሰውልኛል።
ማማዬ እንዴት ነሽ?
እግዚአብሔር ይመስገን።
ባለፈው ስንመጣ በቃ ትኩረታችን በሙሉ ኤፍሬም ጋር ነበረ። ያን የመሰለ ጥብስ በልተን በቅጡም ሳናመሰግንሽ ነው የሄድነው። ዛሬም ቡናው በጣም በቃ እንቁጣጣሽ አስመስለሽዋል። በቅድሚያ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እስኪ ራስሽን አስተዋውቂን።
ናኒ ወይም ድርሻ የከበደ እባላለሁ።
እሺ፣ ከኤፍሬም ጋር ያላችሁ ዝምድና ምንድን ነው?
ባለቤቴ ነው።
ውድ ባለቤትሽ። ስንት ዓመት ቆያችሁ በትዳር?
15 ዓመት።
15። ሰሞኑን ትንሽ ጉንፋን ያው እንጂ የድምጿ ስርቅርቅታ በቃ አስቴር አወቀ ነው የሰፈሩ ሰው የሚላል። ሰው ሲደውል ያለው ስሜት እና እንደው እንደ ሀገርም እንደ ዜጋም ለካ ወገን አለኝ እንደ የሚለውን ስሜት እስኪ በደንብ ንገሪኝ።
በስመ አብ፣ እሱማ በቃ የተለየ ነው። ሁሉም የኢትዮጵያ ሕዝብ ክርስቲያን፣ ሙስሊም ሁሉ የኢትዮጵያ ውስጥ ትንሽ ትልቁ በጣም ነው የሚደውሉለት። እጅግ በጣም እየደወሉ በጣም ነው የሚያጽናኑት። እንዲህ ነው ብዬ አልልህም። አይዞህ ኤፍሬም አያውቁትም። በኢትዮጵያዊነታቸው ብቻ በኢትዮጵያዊነቱ ብቻ ነው የሚደውሉለት። እየደወሉ በጣም ነው የሚያጽናኑት። አይዞህ ትድናለህ፣ ለቤተሰቦች ለልጆች እያሉ በጣም ነው የሚያጽናኑት። እኔ በጣም ኢትዮጵያዊነቴን ዞር ብዬ እንዳያደርጉኝ ውጭ ያሉ ሰዎች ናቸው።
በጣም ነው በቃ የገረመኝ በጣም። አንድ ደግሞ quarantine ያለች ባልና ሚስቶች ናቸው። በኮሮና ተይዘው quarantine ነበሩ። እዛ ውስጥ ሆነው ነው ዩቲዩብ ላይ አይተው የደወሉለት። በቃ እኔ እሱን ማሳስበው በቃ ራሴን ያመኛል። አይዞህ ኤፍሬም ትድናለህ ብለው ብር ይላኩለት። አሁን እሷ ወጥታለች፣ እሱ ባሏ ቀርቷል። ባልና ሚስቶቹ ናቸው ሁለቱም የገቡት። እና እኔ በቃ ቃላት የለኝም። እኔ እንዲህ ነው ብቻ ብዬ የምለው ነገር የለም። እግዚአብሔር ግን ባሉበት ዘመናቸው ሁሉ ይባረክ።
አሜን።
የኢትዮጵያ ሕዝብ ጓደኞቹ በጠቅላላ እንዲህ ነው ብዬ አልገልጽም። በጣም ነው በቃ እኔ
እንዴ አሁንማ የደስታ ነው። አይዞሽ ማማዬ፣ አሁን ደስታ ነው አይደል? ደስታ ነው ማለት ያው
ነው ግን በቃ ጓደኞቹ እንዳይከፋ የሚያደርጉት ጥረት በጣም ይገርመኛል። ይረባረቡለታል እጅግ በጣም ከምልህ በላይ።
እኔም አጋጥሞኝ አያውቅም።
ኤርትራዊ ደውሎ አያውቀውም። ኤርትራዊ ነኝ ኤፍሬም አየለ ነህ ወይ ብሎ ደውሎለት መንታ ወንድም ባይኖረኝም መንታ ልጆች ወልጃለሁ፣ አይዞህ ትድናለህ፣ ለልጆች ለቤተሰቦች ትድናለህ፣ ነገ ወደ ስራ ትመለሳለህ ብሎ ብር ልኮለታል። እኔ በቃ እንዲህ ነው ብዬ እኔ እንዴት ይገለጻል? ባለቤቴ ደግሞ በጣም ጥሩ ሰው ነው ከምልህ በላይ። እኔ እሱን ሰው ሳይሆን ክርስቶስ ስጦታ ታውቃለህ፣ ስጦታ ነው የተሰጠኝ ከላይ።
ኧረ ተይ የሚገርም ነው።
በጣም ከምልህ በላይ ጥሩ ሰው ነው። እኔ ጋር ስል እሱ አቀዝቅዞኝ በባህሪ ትንሽ ድምፄም ከፍ ያለ ሰው በቃ ሁሉ ነገር ችሎ ነው እና 15 ዓመታችንን በቃ ችሎኝ እንደኖረ ነው የምቆጥረው።
እሺ።
ክርስቶስ ብቻ ከዚህ በላይ ዘመናችን ተባርኮ ቀጣይ ደግሞ ለልጆቻችን የምንኖርበትን እድልና መንገድ ይፍጠርልን እና በቃ ጓደኞቹን በጣም ነው የማመሰግነው።
አሜን አሜን ይፈጥርልናል። እሺ።
እዚህ ጋር ያሉ ብቻ አሉ መላው በቃ እኔ ሹፌሮቹ በኢየሱስ አንድ ነገር አይጎልብኝም። ስኳሬን ዘይቴን አምጥተውልኝ ነው። በቃ ጓደኞቹ በጣም ነው የሚረባረቡለት። እኔ ምን አድርጎ እንደሆነ አላውቅም፣ ምን አድርጎላቸው እንደሆነ አላውቅም። እውነት በጣም ነው እንደው ይገርመኛል ብቻ።
እንግዲህ እሱም በመልካሙ ቀን በደህናው ቀን ብዙ ጊዜ የሰፈረው ሰው በሰፈረው ቁና በዛው ይሰፈርለታል ይባላል።
እኔ ምን አይነት ሰው እንደሆነ ብቻ እግዚአብሔር ነው የሚያውቀው። እኔ በቃ ቃላት የለኝም ስለሱ እንዲህ ነው ብዬ። ጓደኞቹ ግን በሄዱበት እግዚአብሔር ይከተላቸው፣ ቀድሞ እግዚአብሔር ይገኝላቸው።
አሜን
በሄዱበት ሲቆሙም ሲነሱም ሲቀመጡም ክርስቶስ መድኃኒዓለም ይጠብቃቸው። ሁሉንም የኢትዮጵያ ሕዝብ አገር ውስጥ ውጭ፣ ሕፃን ትልቅ አልልህም፣ ሁሉንም ግን እግዚአብሔር ይጠብቅ።
አሜን። እሺ።
በጣም ነው የማመሰግናችሁ ጓደኞቹ፣
አሜን። ኧረ በጣም ለዚች እናት በጣም
በጣም ነው የማመሰግናችሁ።
እኛ ደግሞ አንቺን ነው የምናመሰግነው። በጣም ጀግና ሴት ነሽ። ሶስት ልጆችና ባለቤትሽን እንግዲህ እሱ ቤት በዋለባቸው በሶስቱ አመታት ከሶስቱ ልጆች ጋር ባለቤትሽን በደንብ እንግዲህ ተንከባክበሽ በማቆየትሽ ለዚህ ቀን በማድረስሽ አንቺ ራሱ አንዲት መመስገን የሚገባሽ መከበር የሚገባሽ ጀግና ሴት ነሽ። ምክንያቱም የሰው ትልቅነት የሚፈተነው በችግር ጊዜ ነው። እነዚህም አሁን የምታመሰግኛቸው ጓደኞቹ በቃ የኢትዮጵያዊነት ማሳያ የሰው ውሃ ልክ በቃ የሰውነት መለኪያ። እኔ እስካሁን ብዙ የበጎ አድራጎት ቪዲዮ ስንሰራ እንደዚህ አይነት ነገር አይቼ አላውቅም። እንደዚህ ጦር ሰራዊት ይመስል ከቦ ምንም እንዳይሰማው ሸፍኖ አይዞ አይዞ እያለ ደጀን የሚሆን ጓደኝነት ለመጀመሪያ ጊዜ አሁን ያየሁት።
በጣም በጣም
ግን እኔ ስላላየው ነው እንጂ ብዙ ሊኖር ይችላል።
አዎ
ግን እናንተም የሰው መለኪያው ማለት የሰው ጥሩነት የሚፈተነው በእንዲህ አይነት ጊዜ ነው። ሰው አንድ ወር ሊያደርግ ይችላል፣ 2 ወር፣ 3 ይሰለቻል። በቃ የሰው ባህሪ እንደዛ ነው አይደለ? ይሰለቸውና ይቀራል፣ ይተዋል፣ ይርቃል፣ ይሸሻል። ግን 3 ዓመት ሙሉ ከጎኑ ሳትለዩ ተስፋ ራሱ ማድረጋችሁ፣ አንዳንድ ሰው ተስፋ ይቆርጣል። እባክህ እሱ አይድንም ብሎ ተስፋ ቆርጦ የራሴ ኑሮ ልኑር ይላል። ጽናታችሁን፣ እምነታችሁን፣ ትዕግስታችሁን አደንቃለሁ። እዚህ ውስጥ አሁን እርግጠኛ ነኝ የተለያየ ብሔር ይኖራል፣ የተለያየ ሃይማኖት ይኖራል። ግን በሃይማኖት ወይ በብሔር ምናምን አስባችሁ ሳይሆን ሰውነቱ ሰብአዊነቱ፣ ይሄ ልጅ ሰው ነው፣ እኔም ሰው ነኝ፣ ነገ እኔም ላይ ነገር ሊከሰት ይችላል በሚል ሰብአዊነት በፍቅር መንፈስ ስለሆነ አብራችሁ ከእሱ ጋር የጸናችሁት ለእናንተ ትልቅ ክብር እኔም መስጠት እፈልጋለሁ። በጣም ነው የማመሰግናችሁ። ተመልካቾቻችን እነ ኤፍሬም ግቢ ትንሿን ኢትዮጵያ እና ትንሿን ዓለም እያየን ነው። ሰው በሰብአዊነቱ በሚያደርገው መልካም ነገርም በምድርም በሰማይም እንዴት እንደሚሸለም እንዴት reward እንደሚደረግ እያየን ነው።
በጣም።
ማለት የምትፈልጊው ነገር ካለ ብቻ እድል ልስጥሽ። ግን በጣም ነው የማመሰግንሽ።
እሺ፣ እኔም በጣም ነው የማመሰግንህ አንተንም በእውነት ሳላመሰግን አላልፍም። እግዚአብሔር ያክብር፣ እግዚአብሔር ይስጥህ፣ ቀኒ ዘመንህ ይባረክ።
አሜን አሜን።
መላው የኢትዮጵያ ሕዝብ ትንሽ ትልቅ አልልም፣ መላው የኢትዮጵያ ሕዝብ አገር ውስጥ ውጭ ሁሉ ቦታ ሳር ቅጠሉ ሰውማ ተው ሳር ቅጠሉን ሁሉ በጣም ነው የማመሰግነው።
እሺ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ቤተሰቦቹን ሳላመሰግን አለፍኩ።
ቤተሰቦቹ ጋር ነው ያለሁት፣ እነሱ ጋር ነው የምኖረው።
እሺ።
በጣም ነው የማመሰግነው። እናቱን ዋዬ ይባላሉ። ሁሉንም እህቶቹ ሁሉንም እግዚአብሔር ይስጣቸው። በጣም ነው የማመሰግናቸው።
አሜን አሜን።
እግዚአብሔር ያክብርልኝ ሁላችሁ።
እኛም ደግሞ እንግዲህ ምን ድረስ ነው የምንሄደው? እግዚአብሔር ይፍቀድልን። ኤፍሬም ቱርክ ሀገር ሄደህ ታክመህ ድነህ እስክትጨርስ ድረስ 10 ሳንቲምም ይጉደል 1 ሚሊዮን ብርም ይጉደል እስከ መጨረሻው ድረስ ይህንን ደግ ህዝብ እስከ ሳር ቅጠሉ። አሁን በጣም የደነቀኝ እይታዋ ባለቤት ሰውን ብቻ አይደለም ሳሩንና ቅጠሉንም አመሰግናለሁ አለች። ይሄ ሳር value አለው፣ በነገራችን ላይ ህይወት አለው። ይሄ ሳርና ቅጠል ሲለመልም ነው እኛ የምንኖረው አይደል በህይወት። ስለዚህ እስከ መጨረሻው ድረስ ታግለን በድጋሚ አንተ ወጥተህ ሰርተህ በእጆችህ ደስ የሚልህን ነገር ይዘህ ወደ ቤት መግባትህን እስከ መጨረሻው ድረስ ተከታትለን ለህዝብ ለማሳየትና ያን ደስታ ደግሞ ከህዝብ ጋር ለመጋራት ያብቃን ነው የምለው።
ስሜ ማስረሻ በቀለ እባላለሁ። የገዳም ሰፈር ልጅ ነኝ።
እሺ
አሁን 15 ቀበሌ ማለት ነው።
እሺ እሺ
ገዳምነቱ ቀርቷል። እና እነኝህን ሁለት ወንድማማቾች የማውቃቸው ፍቼ የሚባል ሀገር ነው።
አሃ
የዛሬ almost 20 ዓመት ኤኔትሬ ይዘው መንገድ ስራ ሊሰሩ
እሺ እሺ
እና ከሁለት አንዱ ይታመማሉ።
አሃ አሃ
አላቃቸውም በመልክ። ከዛ በኋላ ያኔ 300 ብር ውድ ነው።
እሺ
ማስሬ 300 ብር ስጪ ሊሄድ ነው አለኝ።
እ
አወጣውና 300 ብር ሰጠሁት።
አ
ለካስ 8 ሰዓት ላይ እሱ ሄደ። 8 ሰዓት ተኩል ላይ የእሱ መኪና ይዟል።
አሃ ወንድምየው
ብሬን ስለው የምን ብር?
ወንድምየው
የእሱ ቁጥር 8 ቁጥር ነው። 8 ቁጥር ሄዶ ተኛ።
እሺ
ያ ሄዷል ብዬ አንኳኩቼ ሲከፍት እሱ ነው። ብሬን የምን ብር? አሃ።
ጀመርሽ።
እሺ።
እማማዬ እንዴት ኖት?
አቤት።
ስሞት ማን ነበር እማማ?
ጌጤ ወልደ ማርያም።
ጌጤ ወልደ ማርያም።
አዎ።
መቼም እርሶና ባለቤቶ አዳማ ላይ በጣም በመልካም ስም የምትታወቁ ሰው የሚወዳችሁ ሰዎች እንደነበራችሁ ሰምቻለሁ።
አዎ።
በተለይ የእርሶ ባለቤት በህይወት ባሉ ዘመን በጣም ደግ ሰው እንደነበሩ እ እጁ አልቀረም ለልጆቹ ተረፈ።
አይ አዎ፣ ይኸው እጁ አልቀረም። አዎ፣ ለልጆቹም ተርፏል። አዎ፣ እስካሁን ስሙም አልቀረም።
የሚገርም ነው።
አዎ።
አሁን እንዴት ነው እማማ እርሶ እንግዲህ መቼም ልጆት እግዚአብሔር ይመስገን ሊታከም የሚያስፈልገው ነገር እየመጣ ነው፣ ሊታከም ነው።
አዎ። አዎ።
እዚህ ላይ እስኪ ስሜትዎን ንገሩኝ።
ምን ይጠየቃል ልጅ? ምን ይጠየቃል? ህዝበ አዳም ውሎ ይግባ እንጂ ምን ይጠየቃል?
አሜን።
እኔ እሱ የከበደውን ህዝበ አዳም ሳይከብድ 3 አመት ሙሉ ሳይቸግራቸው እነሱ ቤት የቀረ እንደው መጥተው ነው እንጃ እየሰራም እንደዚህ አይሆንም።
አ አ አ
ይሄን ያህል አመት ተሸክመው የኖሩ ሰዎች ይኸው አልበቃ ብሏቸው እንደገና በመሀል እሱ ምን አረጋለሁ ብሎ መድኃኒት ሲጀምር እንዴት እኛ እያለን መድኃኒት ይጀምራል ሆድስ ወይ ጉበትስ ይበላሽ ብለው ሆ ብለው ተነሱ።
አ አ አ
ባካችሁ ተው 3 አመት ተሸከማችሁኝ ብሎ ሲል እነሱ ያልከበዳቸው እሱ ከበደው።
አ
እና እግዚአብሔር ህዝበ አዳም አሁንም ጓደኞቹንም በውጭም ያሉትንም በሀገሩም ያሉትም እግዚአብሔር የዓለም ብድር ይግባ።
አሜን።
የማያውቀውም እናንተም የዓለም ብድር ግባቸው ሁሉ በሁሉም በጓደኞቹም በእናንተም ነው ሁሉ መቼም እዚህ ደረጃ እንትን ያለው።
አ
እና ሌላ እኔ የምለውም ነገር የለኝም። ልጅ አዋቂው ተስላሙም ሆነ ተክርስቲያኑም ሆነ ተልጁም አዋቂ እና መቼም አንድ ወደኋላ ያለው የለም።
አ አ
እሱ እየከበደው ወደኋላ ቀረ እንጂ ማንም አልከበደውም መሰለኝ። ሰው እየሰራ ይቸግረዋል።
አ ልክ ነው።
እንኳን ይሄን ያህል አመት ቁጭ ብሎ አንድ ቀን ሳይቸገር ቤት የቀረ እንደው ምን ሆነህ ነው የቀረኸው ተብሎ ነው ተፈልጎ የሚሄደው።
እሺ እሺ
እሱ እየከበደው ቤት ይቀራል። ወይ አሞኛል ታለ ለምን ጭንቀት ነው ያመመህ ብሎ ብድግ አድርገው ወስዶታል።
አ
ይሄን ታዲያ ምን ትላለህ?
አ
መታደል አይደለም የእግዚአብሔር ስጦታ።
እጅግ በጣም እጅግ በጣም።
ይሄም አልበቃ ብሏቸው ይሄው አመት 2 አመት የማይበቃው በ2 ወር ውስጥ ይሄንን እንደዚህ ይደረጋል። የብቻ እግዚአብሔር ስጦታ ነው። ሁሉንም ጉልበቱን ይባርክልኝ። ሆ ብሎ እንደተነሱ ሆ ብሎ እግዚአብሔር ይቀበላቸው።
አሜን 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 አሜን
ሌላ ምለውም ነገር የለኝም። እናንተንም የዓለም ብድር ይግባችሁ፣ ውለታችሁን መድኃኔዓለም ይክፈለው። ይሄ ሳያስበው እሱ ሳያስበው እኛ ሳናስበው አስበው የተነሱትንም እግዚአብሔር ያስብላቸው። ሌላ ምን እላለሁ እንግዲህ እኔ የምለውም ነገር የለኝም።
አሜን
የዓለም ብድር ይግባችሁ፣ ተውጭም ታገሩም የኢትዮጵያ አምላክ ይርዳችሁ ሁላችሁንም አምላክ።
አሜን እማማ አሜን አሜን እማማ በቃ ቁጭ በሉ አይዞት። እንዴ ከየት ከየት ተደውሎልሃል?
በውጭም በጣም እኔ የት ብዬ የምገልጸው ነገር አይደለም።
ለምሳሌ
ከተለቀቀ ሰዓት ጀምሮ በእነሱ ነው ያወቅኩት።
አ
ከዛን ሰዓት ጀምሮ ያው ትልቁ ትንሹ የሚባል ነገር የለም። ኢትዮጵያዊነቱን በጣም እኔንም ትልቅ ነገር ነው ያስተማረኝ። ትልቅ ፍቅር ነው ያለው። እኔ እድለኛ ነኝ። ያው እንደምታየው እንግዲህ ለእኔ የሚያደለውን ሁሉ ለሁሉም እንዲያደል እግዚአብሔርን ጸልይለት።
አሜን። በጣም ልክ ነህ። አንተ በጣም እድለኛ ነህ።
በጣም
ቤተሰቦችህ አሉ፣ እነዚህ ሁሉ ወንድሞችህ እህቶችህ በዙሪያህ አሉ። ፈጣሪ አምላክ እንግዲህ በቸርነቱ አስቦሃል ብዬ ነው የማስበው። አሁን ደግሞ ጠቅላላ ህዝቡ ሁሉ መቼም ከአንተ ጋር ነው መንፈሱ ብዬ አስባለሁ።
በጣም
በጣም ብዙ ሺህ ሰው ነው ቪዲዮን ያየው፣ በዩቲዩብም በፌስቡክም ሰዎች ሲለቁት ነበርና በጣም ብዙ ሰው አይቶታል።
እውነት ነው። በጣም በደስታ
ያጽናና ሰው አለ ደውሎ መንፈስን ከፍ ያደረገልህ ሰው አለ?
በጣም ሁሉም ሰው እያጽናና የሚያቀኝም የማያቀኝም ድፍን የኢትዮጵያ ሕዝብ ትንሽ ነው ትልቅ ነው ብዬ የምለው የምነጥለውም ሰው የለም። ኤርትራውያኖች በጣም ብዙ ደውለዋል። የማናውቀውን ፍቅር ነው ያሳዩን። እኛ እዚህ ኢትዮጵያ ውስጥ ሆነን ብዙ ነገር በእጃችን ይዘን የማናውቀውን ነገር እነሱ ከዛ እየጓጉ ብዙ ነገር ስለ ኢትዮጵያዊነታቸው፣ ስለ ፍቅራቸው፣ ስለ ጎረቤት ሀገርነት ብዙ ነገር ነግረውኛል። ብዙ ነገር አስተምረውኛል። እና ፍቅር ነው በጣም ትልቅ ነገር ነው።
በጣም ይገርም። ሙስሊም ክርስቲያን አይልም ሰው ሲደውል።
ምንም ሁሉም ሰው ነው የደወለው። ብዙ ነገር ውስጤ ታድሷል፣ ተፈውሷል ማለት እችላለሁ።
በጣም ደስ ይላል። መንፈስህ ከተነቃቃ አይምሮ ከዳነ ሌላው በጣም ቀላል ነው የሚሆነው።
በጣም በጣም
ለሐኪሞቹ ራሱ ይቀላቸዋል። አንተ አይምሮህ እድናለሁ የሚል እምነት ካለውና አይ ልሞት ነው እያለ የሚታከም ሰውና ልድን ነው እያለ የሚታከም ሰው ለሐኪሙ ራሱ እኩል አይደለም የሚከብደውና ይሄ ትልቅ ነገር ነው።
እውነት ነው።
ከ20 ዓመት በፊት ሰዓሊ ነበርኩና የሁለቱን ፎቶ ለመሳል አንድ ሰው ፕሮጀክት ሰጠኝ።
ዋ እሺ፣
ይህም ፕሮጀክት ጠዋት ይመጣል፣ ከሰዓት ይመጣል።
ለመሳል
አንደኛው መጠጥ ይላል፣ አንደኛው ከሳ ይላል ማለት ነው።
እሺ፣ እሺ፣
አንዱ ጅቡቲ ደርሶ አንዱ ስራ ፈቶ አንዱ ጅቡቲ ሄዶ ሲመጣ ያኛው ይከሳል፣ ያኛው ይወፍራል። በምን ትለያለህ?
ስዕሉ ሲወፍር ሲከሳ ሲወፍር ሲከሳ
ይኸው 20 ዓመት ሞላው። 20 ዓመት ሞላው።
ይኸው 20 ዓመት ሆነ አላለቀም እስካሁን ስዕሉ። በጣም አሪፍ። እንግዲህ ያው መንትያው ጥላ ከለላ ወንድም መከታ ይባላልና እዚህ ቤት ውስጥ በጣም ትልቅ የተማርነው ነገር አንድም ወንድም ለወንድሙ ምን ያህል መስዋዕትነት እንደሚከፍል፣ ወንድም ለወንድሙ ምን ያህል ጋሻ መከታ እንደሚሆን ነው። የትኛው ኤፍሬም እንደሆነ እኔ እነግራችኋለሁ መጨረሻ ላይ። እስከዛ ከወንድምየው ጋር እስኪ ትንሽ ቆይታ እናደርጋለን። ቪዲዮ ከተለቀቀ በኋላ ሰዎች ሲደውሉ አንተስ ምን ተሰማ? አሁን ላይስ ትላንት የነበረህ ጥያቄ እውነት መልስ አግኝቷል ወይ?
የተለቀቀለት ማታ በጣም እየጠበቅን ነበር።
እሺ፣
የኔ የመጀመሪያው ልጅ ነው። ወደ 4 ሰዓት ላይ ምናምን አካባቢ እንተኛ አካባቢ አይቶ የነገረኝ ከተኛሁበት መጥቶ የተለቀቀ ብሎ ለኤፍሬም ደውዬ ነገርኩት።
እሺ፣ እሺ፣
ከዛ በኋላ ሌሊቱን ሙሉ በቃ ሲደወል ነው ያደረው እሱ ጋር ከውጪ ማለት ነው።
እሺ፣ እሺ፣
አልተኛውም አለ እንቅልፍ።
እሺ፣ እሺ፣
በማግስቱም እንደዚሁ በቃ ከየትም እየደወሉ እንደዚህ እያሉ
እሺ።
እና በቃ እኔ እናንተ ላረጋችሁት ነገር በጣም ትልቅ ትልቅ አስተዋጽኦ አለው። ጓደኞቹ በጣም ጥሩ ነገር ይሄ ሁሉ ሚዲያ ላይ እዚህ ድረስ የደረሰው በእነሱ እንትን ነው እና እግዚአብሔር ያክብርልኝ ለማንም ለሁሉም ሰው።
አሜን።
እና ኤፍሬም በጣም ይጨነቅ ነበር አንድ ሰሞን፣ በተለይ አሁን የተወሰነች እችን 5 ወር ምናምን ላይ በጣም ብሶበት ነበር። የአእምሮ ጭንቀት አለ። መቼ ድኜ ወደ ስራ የምገባው እያለ በቃ ድኜ ስራ የሆነ ነገር ጓደኞቹ ምናምን ባመጡ ሰዓት እስከ መቼ ነው እንደዚህ ድኜ መቼ ነው የምገባው?
ልክ ነው።
በቃ እዛ ጋ አሁን እኔ ስለሌለው ብዙም ስለማልከታተል ስለማላይ ጓደኞቹ ናቸው አጠገባቸው ስለሚውል ይሄን ነገር እስከ መቼ ነው ምናምን ብለው ተመካክረው ምንድን ነው የኛ የመኖር ተስፋ፣ ይሄ ልጅ ምን ሲሆን ነገ አንድ ነገር ሆኖ ከሚጸጽተን ብለው ይሄን ፕሮግራም አዘጋጁ። ለእኔ ደውለው እንደዚህ ያሉኝ። በቃ እኔም ያው ከስራ እረፍት ወርጄ ከእነሱ ጋር ተባብሬ እዚህ ድረስ ደርሰናል። እንግዲህ ለመላው የኢትዮጵያ ሕዝብና ውጭ ላሉትም በጣም እኔ የተሰማኝ የውጭ ኳራንት ላይ ያሉ ይሄን ነገር ያደረጉት ሰዎች ስሰማ በጣም ከኤርትራ ከምን አብረን አዲስ አበባም ስንመላለስ ይዤው እየተመላለስን ብዙ ነገር ሰማለሁ ካጠገቡ ሆኜ ሲደወል ምን ሲል በቃ አይዞ እያለቀሱ ነው። አንድ ሳያለቅስ በቃ እንትን የሚለው ሰው የለም።
በእውነት እኔ በጣም በቃ መንገድ ላይ እያለቀስኩ ነው የምሄደው። እና አሁን በቃ የዛን ቀን ያዘንኩትን እንትን ዛሬ በደስታ እንባዬን አብሶልኛል። እግዚአብሔር ይስጣችሁ ለሁላችሁም ወንድሞቼ፣ ውጭም ሀገር ውስጥ ላላችሁት ሁሉ ሌላ ምንም የምለው ነገር የለም።
እግዚአብሔር ይመስገን። አሜን አሜን አሜን።
ሁሴን እባላለሁ።
እሺ፣
የነ ኤፍሬምና የኤርሚያስ ጓደኛ ነኝ።
ስንት ዓመት ትተዋወቃላችሁ?
ከአንድ 10 ዓመት 11 ዓመት በላይ እንተዋወቃለን። ያው እንደ ወንድም ከነሱ ጋር አብሬ ኖሬያለሁ። አሁንም የምኖረው ከነሱ ጋር ነው። በእውነቱ ይሄ ችግር የደረሰ ጊዜ ሁላችንም ቅስማችን ተሰብሮ ነበር። ለምን ለቤቱ አሉ የሚባሉ ልጆች እነሱ ነበሩ። ቤቱን በአጠቃላይ ቤተሰባቸው በእነሱ እጅ ነበር የሚኖረው። የዚህ ልጅ መመታት ቤቱን ያፈረሰ መስሎን ነበር። ግን እግዚአብሔር ይስጠው የኢትዮጵያ ሕዝብ፣ መላው የኢትዮጵያ ሕዝብ እነሱን የማያውቅ አለ ብትለኝ አላምንም። ስለ እውነት ነው የምልህ። እኔ 10 ዓመት ከ6 ከ7 ዓመት በላይ አብሬያቸው አንድ ቤት ውስጥ አብረን እየተኛን አንድ ነገር ከወንድማቸው ስጋ እንኳን ቤተሰቦቼ ወንድሞቼ እንደነሱ አያደርጉልኝ፣ እነሱ የሚያደርጉልኝን ነገር አሁንም ቢሆን ወደፊትም ቢሆን እውነት ልጆቹ የእጃቸውን አላገኙም ነበር የምለው። አሁን ግን በተግባር ስላየሁት በጣም ደስ ብሎኛል። እውነት የኢትዮጵያ ሕዝብ መላው የኢትዮጵያ ሕዝብ ይወዳቸዋል። የሰው ልጅ ተቸግሮ የማያልፉ ሰዎች ናቸው። በአጠቃላይ ቤተሰባቸው የትም እኔ ብዙ ጊዜ ታምሜ ራሱ ሆስፒታል ወድቄ ማንም ሰው ዞር ብሎ ያየኝ ሰው የለም ከነሱ ውጭ። 24 ሰዓት ተመላልሰው አንድ ቀን ሳይሰለቻቸው እኔ ባለቤቴም ስትሞት ልጄንም አሁን በእነሱ ኃይል ነው እዚህ ደረጃ የደረስኩት። ቆሜም ለዚህ የበቃሁት በእነሱ ኃይል ነው። አሁንም ፈጣሪ ይሄ ልጅ ነገ ወደ ስራው ተመልሶ እንደው ቆሞ በደንብ በስነ ስርዓት ሄዶ ሳይ እውነት ስለቴ ደረሰ ነው የምለው። እኔ የልቦናዬን ራሱ ፈጣሪ ነው የሚያውቀው። እና አሁንም ቢሆን አጠገቡ ላቆማችሁ ጓደኞቹ በሙሉ አመሰግናለሁ። ወደፊትም እናንተንም ክፉ አይንካችሁ፣ ከክፉ ነገር ፈጣሪ ይጠብቃችሁ።
አሜን።
አመሰግናለሁ።
እግዚአብሔር ያክብርልኝ። አይዞህ ወንድሜ። ከድር አሊ እንግዲህ በጣም የናዝሬት ፈርጥ፣ የናዝሬት እንቁ የሆነ ወጣት ነው። እንግዲህ ከነ ኤፍሬም ተወክሎ ነው መጀመሪያ ያገኘ ነው። ከዛ በኋላ እዚህ ድረስ ይዞ መጥቶ ለዚህ ቀን እንድንበቃ አንዱ መንገድ ከድር አሊ ነው። ከድሮ እንግዲህ ምን ተሰማ አሁን ላይ? ጉዞስ ምን ይመስል ነበር? አዲስ ነገር ምን አገኘ? ያ ሁላ ሰው ሲደውል ምን አዲስ ነገር አገኘ አንተ?
እኔ መቼም እንግዲህ ያው ስሜታዊ ነኝ። ደስታዬንም ለመግለጽ አሁን እሳቸው በሚመርቁበት ሰዓት ላይ የተሰማኝ ስሜት ኢትዮጵያ የመረቀችን ነው የመሰለኝ። በቃ ኢትዮጵያችን ነች፣ በቃ እሳቸው ናቸው ማለት ነው። እሳቸውን አስደሰትን ማለት ሀገር አስደሰትን ማለት ነው። ትልቁ ነገር እነሱ ናቸው እንግዲህ ከእንትናችን። በተረፈ አሁን ለምሳሌ በቅድምም ሲናገር ነበረ፣ ግን ይደውሉና እንደዚህ እንደዚህ ስማችን እንዳይነገርብን ከጅማ ከዴራ፣ አሁን ከጀርመን ፋሲካ ይልማ ከዴራ ነውና እኔም ኤፍሬም በሚለው ላይ እንደዚህ እንደዚህ አድርጉልኝ እልካለሁ ሰው ከደጃ ሁሴን ነኝ ከጅማ እንደዚህ እንደዚህ አድርጉልኝ ስማችን እንዳይነገር። በቃ አሁን ያየሁት እኔ በዛን ሰዓት ላይ በቃ ለካንስ ኢትዮጵያ ውስጥ ምንም ደጎች የደግ ሀገር ነው ያልኩት። ይሄ ኮሚቴ ሲቋቋም የእውነቴን ነው የምለው እንትኑ ይሄ አሁን እኔ አሁን ሳስበው ይሄ እዚህ ጋር ያለው ኮሚቴ አገር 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 ይመራል ብዬ ነው እንትን የምለው። ሁላችንም ስራ ተሰጠን
በጣም የሚገርም ነው።
እና ስራ ሲሰጠን ወታደራዊ እንትን ነበረ። በቃ ስራ በለው እያንዳንዳችን የሰራነው ስራ የየራሳችን የተሰጠንን ይሄ ነገር ይሄ ፕሮግራም እስከሚያልቅ ድረስ አብዛኛው ስራውን አቁሞ እዚህ ስራ ላይ ነበር የሚረባረብ የነበረው። ይሄንን እንዴት አድርግ በምን አይነት ቃላት ነው ታዲያ የምትገልጸው? ከውጭ የነበረው የስልኩ ጥሪ ለማመስገን ቃላት እስካጣ ድረስ ነው። እኔ እንደውም አብዛኛውን ጊዜ እያንዳንዷ event ላይ ግጥሞች አራት መስመርም ስድስት መስመርም የሚሆን post አደርግ ነበረ። እንደውም ከዛ ከለቀኳቸው አንድ ሶስት አራቱን እንትን ልበል።
እስኪ ያሰማን፣ በጣም ደስ ይለናል።
ለምሳሌ በተዋበ አንደበት በሚያምር ፈገግታ ሎቴ አልባ ጆሮዬን ያለ ከልካይ ከፍታ ለጆሮ በሚመች በተገራ አንደበት እኔም ኤፍሬም ነኝ ስትል ናዝሬትን ሰማኋት።
የሚገርም ነው።
ናዝሬት ላይ ሮም ላይ ተወለድኩ፣ ፓሪስ፣ ሚዩኒክ፣ ለንደን፣ ላስ ቬጋስ፣ ሲድኒ ላይ፣ አትላንታ፣ ኤድመንተን፣ ሎስ አንጀለስ፣ ሲድኒ ብለህ ተወለድኩ ብለህ አትዝናና። ናዝሬት ላይ ተወልደው ያደጉም አሉና ይልቅ ያምርብሃል ሸገር፣ ድሬ፣ አስመራ፣ ኢትዮጵያ ተወልደህ እንዳሻህ ብትኮራ። በሚቀጥለው ቀን ማለት ነው። በእናንተ ደግሞ በመልካም ልቦና በቅንነት ስሜት ከደግነት ደጃፍ ቆመው እየሰጡበት ቃል ሳይተነፍሱ ምንም ሳያወሩ በዝምታ ብቻ ስንቶች ተፈቀሩ። በተዋበ ልሳን በአማረ አንደበት የባለጸጋን ልብ እያሸነፉበት ቆመው እየጠየቁ ከመንበር ከአውዱ ለጭንቅ እየደረሱ ስንቶች ተወደዱ። እነኝህን የመሳሰሉ ነበረ እንትን የምናደርጋቸው ግጥሞች።
የሚገርም ነው። እና ድካማችሁ ፍሬ አፍርቷል። እንኳን ደስ አላችሁ፣ እንኳን ደስ አለን።
አንዲት ሱቅ ነበራት። ሱቅ ከፍታ አንድ ደንበኛ አላት። ፈረንጅ ነው ደንበኛው፣ ፈረንጅ ነው። እና ሁሉ ጊዜ እንቁላል ይገዛታል። የሚሰጠውን ብር ፈረንጁ ያውቀዋል፣ ሁሌ ማለት ነው። ገዛው። ልክ ወር ላይ ከበዳትና አንድ እንቁላል መረቀችለት። ፈረንጁ ሲቆጥረው ከበፊቱ አንድ እንቁላል ጭማሪ ያለው። What this ሲለው ፈረንጁ ምን ትበል እሷ አሰበች አሰበችና this is graduation አትለውም graduation።
እንግዲህ ባለፈው ታሪኩን በደንብ share አድርገናል ለተመልካቾቻችን። አሁን ወደ መፍትሄው ነው ዛሬ የምናተኩረው። እግሬ ላይ የደረሰውን ጉዳት ታክመህ ለመዳን የሚያስፈልገው ገንዘብ ወደ 29,000 ዶላር አካባቢ ለሕክምና ብቻ።
ዶላር
ከዛ ደግሞ ያው እዛ የሆቴል አለ፣ የማረፊያ ምናምን አለ። ስለዚህ አሁን በገንዘብ ደረጃ አንተ ሕክምናህን ለመጀመር የሚያበቃ ገንዘብ አግኝተሃል?
ያው የሚያበቃኝ ነገር ላይ ደርሻለሁ። ግን ያው የሚያስጨምረው ነገር አለ። የሚያስጨምረውን ነገር በሂደት ደግሞ ሰው ቃል የገባልኝ ስላለ እሱን ነገር ያው አሁን መነሻውን ማድረግ እችላለሁ።
Okay okay። 1.2 ሚሊየን ለሕክምናው ያስፈልጋል። ከዛ ደግሞ እዛ ሄዳችሁ እንግዲህ ሕክምናው እስኪያልቅ ድረስ ሆቴል ይቆያል፣ ምግብ ይበላል፣ መድኃኒት፣ አንዳንድ መድኃኒቶች አሉ የሚገዙ ከሕክምናው በኋላ። ይሄ ትኬት ምናምንን አይጨምርም አይደል?
ይሄ ትኬቱን ይጨምራል። ነገር ግን ምንድነው የሚለው? Including this ይላል። ወረድ ብሎ ደግሞ excluding ብሎ የማያካትታቸው ነገር ግን በ examination በምርመራ የሚገኙ ክፍያዎች እንዳሉ እዛ ጋር አስገዳጅ የሆኑ ጉዳዮች ስላሉ ያንን ሳይጨምር ነው ይሄ cost የወጣው። ስለዚህ ተጨማሪ ገንዘብ እንደሚያስፈልገው የመጣው examination feedback ኡ በደንብ ያስረዳል። ያ ነገር በደንብ አልታየም።
እንግዲህ እነሱ በአካል እሱን ስላላገኙት case ኡን ሰምተው ነው ይሄን ዋጋ ያወጡት። በአካል ሄዶ ደግሞ በ MRI በምናምን ሲታይ እንዳልከው እኛም እዚህ ሀገር ጉንፋን እንታከም ሄደን የጨጓራ እና የጉበት ወጪ አውጥተን የምንመጣበት አጋጣሚ ብዙ ነው። So ይሄ ግን የመነሻው ዋጋ ነው ማለት ነው ለሕክምናው። ስንት ብር ተገኝቷል ማለት ይቻላል? እናንተም በግላችሁ ብዙ ነገር እንዳደረጋችሁ አውቃለሁ። ቲሸርት ስትሸጡ ነበር፣ በፌስቡክ ስትሞክሩ ነበር ያቅማችሁንና አጠቃላይ ከዶንኪ ቲዩብ ጋር ያለው ነገር ምን ያህል ነው?
አዎ፣ ከእናንተ ጋር ጨምሮ ሳይሆን የእኛ በግላችን ያለው ወደ 1,100,000 አካባቢ አሁን አለ፣ እጃችን ባንክ ላይ ይገኛል።
በጣም ጥሩ። እንግዲህ አሁን እንደ መነሻ 1.2 ሚሊዮን ነው የተጠየቀው። ይሄ አሁን የነገርከኝ ብር እናንተ ብቻችሁን የሰበሰባችሁት ነው?
አዎ።
በዶንኪ ቲዩብስ?
በዶንክ ቲዩብ እንግዲህ እስከ ትናንትናው መረጃ እስከደረሰን ድረስ ወደ 500 ምናምን ሺህ አካባቢ
ስለዚህ አሁን በዚህ ብር እሱ ፓስፖርት አውጥቶ ሕክምናውን መጀመር ይችላል።
ይችላል።
በዚህ ብር ኤፍሬም ሕክምናውን እንዲጀምርና እዛም ሆኖ አብሮት የሚሄደው ሰው ከስር ከስር መረጃውን እንዲሰጠን፣ እዛ ሆኖ ከአቅሙ በላይ የሆነ ተጨማሪ የሚያስፈልግ ነገር ካለ በድጋሚ በ live video እየተገናኘን video conference እያደረግን ለህዝቡ እውነታውን ከስር ከስር እያሳወቅን ተጨማሪ ነገር ካስፈለገ መልእክቱን እያደረስን ብሩ እንዲሰበሰብ ለማድረግ እኛም እስከ መጨረሻው አብረን ቃል እንገባለን። ነገር ግን እስካሁን ባለው ሂደት ውስጥ በ confidence ሕክምናውን እንዲጀምር ይሄን ያህል ገንዘብ ከመላው ዓለም ላዋጡት እናንተም ጭምር እግዚአብሔር ይስጣችሁ፣ የነፍስ ዋጋ ለሁላችሁም ያድርግላችሁ። እናንተ በጣም ድንቅ ስራን የሰራችሁት በጣም በእውነት ክብር ይገባችኋል። በጣም በመላው ዓለም ሆናችሁ ይህንን ቪዲዮ የምታዩ ሰዎች እንግዲህ በጣም የሚያስደንቅ ነገር ነው ዛሬ እየሰማን ያለ ነው። ወንድማችን ኤፍሬም 3 ዓመቱ ሙሉ እንግዲህ ብዙ ከባድ ጊዜ እንዳሳለፍክ ተጨዋውተናል ባለፈው። በዚህ በሽታ ምክንያት እንግዲህ አዲስ ገቢ የለም፣ ወጪ ብቻ ሆኖ ብዙ ነገሮች lose አድርጓል። እጁ ላይ የነበሩ ንብረቶች በሙሉ አጥቷል። ስንት ጊዜ ሆናችሁ አሁን እናንተ ይሄን አስተባብራችሁ ብሩን መሰብሰብ ከጀመራችሁ? 2 ወር። ስለዚህ ይሄ ኮሚቴ በ2 ወር ውስጥ ተቀናጅቶ እንግዲህ እንደምታዩት በቲሸርት አጥለቅልቀውት በፌስቡክ በምን በቃ በመላው ዓለም ይህን ጉዳይ አራግበው እኛንም አዳማ ድረስ አስመጥተው ይህን ቪዲዮ አሰርተው በቻሉት መጠን fight አድርገው ይሄ እንዲሳካ አድርገዋልና በ2 ወር ውስጥ በድጋሚ ለእናንተ በጣም ትልቅ ምስጋና ነው ያለው። እንግዲህ ከሰማይም የረዳንን አምላካችንን በእውነት እናመሰግናለን። በዚህ አጋጣሚ እንኳን ደስ አለህ ኤፍሬም።
እንኳን አብሮ ደስ አለን እላለሁ።
በሰላም ደግሞ ለሕክምና የት ነው የታሰበው ሀገሩ?
ቱርክ ነው፣ ኢስታንቡል ላይ።
ቱርክ ነው አይደል? በሰላም ደግሞ ቱርክ ደርሰ ሕክምናን ጀምረ በ live ቪዲዮ ደግሞ ድጋሚ ለመገናኘት ያብቃን እላለሁ።
ያበቃናል።
አሜን አሜን አሜን።
መድኃኒዓለም አለ። የናዝሬት ማህበር እዛ አሜሪካ ውስጥ የሚኖሩ አቶ ብርሃኑ ወልደ ዮሐንስ ነው የሚባል አለ። የድሩ ሰብሳቢ፣ የማህበሩ ሰብሳቢ፣ እሱም ወደ 200 ምናምን ሺህ ብር በእሱ ስም አስገብቶልኛል። እንደገና ሌሎችም 50,000 ብርም 20 ምናምን ሺህ ብርም በቃ እንዲህ እያሉ ብዙ ሰዎች ናቸው የላኩልኝ። አካውንታችን አማኑኤል እንደገና ብዙ በቃ ይሄን ያህል ምን ብዬ የምገልጸው ነገር አይደለም። ሁሉም ሰው ተረባርቦ
ሌላ ሰብስቦ የላከ ሰው አለ ከአቶ ብርሃኑ ሌላ? ምናልባት ሰብስበው የላኩ ሰዎች አቶ አማኑኤል የሚባሉ
አማኑኤል አማኑኤል የሚባል አበባው ከጓደኛው ጋር አበባው የስራ ባልደረባችን የነበረ እማላቃቸውም 50,000 20,000 በቃ ምንም ምን ብዬ እንደምነግር አላውቅም።
የድሮ ጓደኛ። እሺ፣
ያው ብዙ ሰው ስሙንም መግለጽ የማይፈልግ አለ። ስሜ መድኃኒዓለም ያውቀዋል ይላል።
ልክ ነው፣ ልክ ነው፣
እና ሁሉም ለሁሉም ምስጋና አንድ ብር የሰጠኝ 100,000 ብር የሰጠኝ ለእኔ አንድ ነው።
ልክ ነው።
እግዚአብሔር ይመስገን ትልቁን ነገር አድርጎልኛል።
እግዚአብሔር ይመስገን።
ያው ለዓላማው እኔን ለማዳን ስለሆነ ትልቁ ነገር እሱ ነው። እግዚአብሔር ይስጥልኝ ብያለሁ።
ይገርም ነው።
በጣም ነው የማመሰግነው።
የናዝሬት ተወላጆች ማህበር አቶ ብርሃኑን በጣም ነው የምናመሰግነው። ምክንያቱም ሰው እንግዲህ መቼም አንዳንዴ እያየን ነው በ social media ውጭ ሀገር ወጥቶ ቁጭ ብሎ ሀገር የሚበጠብጥ አለ በላፕቶፕ ወይም በስልክ እየተጠቀመ። እነዚህ ልጆች ግን ውጭ ሀገር ሆነው ሀገር ሰላም እንድትሆን፣ ሀገር እንድትድን፣ ሀገር ማለት ሰው ነው አይደል? ሰው እንዲድን፣ ሰው ሰላም እንዲሆን ህብረታቸውን ለመልካም ነገር ስለተጠቀሙበት በዚህ አጋጣሚ እንደ ሌሎቹ ማህበራት ሁሉ የናዝሬት ተወላጆች ማህበርን በጣም እናመሰግናቸዋለን። እሺ፣
አንድ ጊዜ ከጅቡቲ ችፑድ ጫነና
ይሄ እሺ፣
አዎ ሊቀሽብ የሆነ ቦታ ገባ። መቀሸብ ካለበት ከ200 ችፑድ በላይ ቀሽቧል። ደወለና እኔ ጋር ማስሪያ ይለኝ፣ አቤት፣ ምን ላድርግ እንደዚህ እኮ ሆንኩኝ፣ 200 ችፑድ ጎደለብኝ ሲል 9 ባሊ ውሃ አርከፍክፍበት ይወፍርልሃል።
ከኤፍሬም ጋር እንዴት ነው የምትተዋወቁት ፍቅሩዬ?
ኤፍሬም የሰፈሬ ልጅ ነው።
እሺ፣
አንድ ላይ ያደግነው።
አብሮ አደግ ናችሁ።
አዎ፣ በዛ ላይ ደግሞ አንድ ላይ ሹፌሮች ነን።
Wow! አሁን በዚህ ኮሚቴ ውስጥ አንተ የተሰጠ ኃላፊነት ምን ነበር?
የእኔ አስተባባሪነት ነገር ነው። እንደ ሀሳብም መጀመሪያም ጅማሬውን የጀመርኩት እኔ ነበርኩ። እንመጣለን እዚህ ስንመጣ እሱን ለማጫወት ለማየት እንመጣለን። አንድ ቀን አንድ አስናቀ የሚባል አሁን የለም መጥቼ ከእሱ ጎን እቀመጥና እግሩን ሳየው እንትን ይከብዳል።
እሺ፣
ቀስ ብዬ ኤፍሬም እንዴት ነው ውጭ ሀገር እናሳክም እንዴ እለዋለሁ።
እሺ፣
ያኛው ይሸሻል፣ ያው ከባድ ነገር ነው ብሎ ፌስቡኩን ያያል ዝም ብሎ። ከዛ ይሄኛው ወርውርበት ይለኛል። እሱ ፍላጎት ስላለው እኔ የተረዳሁና አዲስ አበባ ሄድ ነበር ጠዋት።
እሺ፣ እሺ፣ እሺ፣
አስናቀ ደወለ ሌሊት። ሌሊቱን እኮ አልተኛሁም። ለባለቤቴ ሳማክራት የእሱን ፈቃደኝነት ጠይቁ ተባለ። ከዛ ለእኔ ይነግረኛል። ከዛ የምንሰባሰብበት ቦታ አለ ሄጄ ስጠይቃቸው እነሱም ይሄንን ደገሙልኝ።
እሺ፣
እኔ ደግሞ ኤፍሬም አልታከምም ቢለኝም ብሏል ብዬ ልጀምር ነበር። ኤፍሬምን ለምን ጤና ነው። በአብዛኛው ኤፍሬም ጥሩ ሰው ስለሆነ ሄደህ ሰው ፊት ሄደህ የምታፍርበት አይደለም። ከዚያ angle ኤፍሬም ሳንቲሙ እንደሚገኝ ለሱ ለራሱ የምነግረው ነበር። ኤፍሬም ሳንቲሙ እናገኛለን አትፍራ።
የተወሰነ ሰዓት አዲስ አበባ እንመላለስ ነበር ለሕክምናው። እሱ በጣም ሲጨናነቅ በቃ የሆነ ምን ባልጀመርኩት እስከምል ውስጤ ነው ለማጻፍ ምናምን የሆነ ዶክተር አንድ ነው የሚገኘው።
ለማጻፍ ይሄን የውጭ ሀገር
እሱ የሰጠን እንደ ዶክተር ሳይሆን ተራ ሰው ዶክተር ሳይሆን ተራ ሰው የማይናገረው ሲናገረን shocked ሆኖ ነበር። በጣም እኔን የማሳሰበኝ ባልጀመርኩ ሁሉ እስከምል ድረስ ዛሬ እዚህ ጋር ደግሞ ተደርሶ ሳንቲሙ እንደሚገኝ በማወቄና ሕክምናው እንደሚሳካ ወይንም ሕክምናውን እግዚአብሔር እንዲያገናኘው ይሄ እግዚአብሔር ሳንቲሙ ተገኝቷል።
እግዚአብሔር ይመስገን። በጣም ነው ደስ የሚለው በእውነት። እስኪ እኔ ሀሳብ አለኝ የምትሉ እዚህ ላይ መጨመር የምትፈልጉ ሰዎች፣ እሺ ወንድማችን ራስህን እስኪ አስተዋውቀንና ሀሳብህን ደግሞ ንገረን።
እሺ፣ ተካበ ብርሃኑ እባላለሁ።
እሺ።
እዚህ የተሰበሰበው በሙሉ የኤፍሬም ፍቅር ነው ይዞት የመጣው። በሄደበት መንታ በመሆናቸው ይታወቃሉ። እሱን ሲያገኙ ኤፍሬምን ያገኙ ነው የሚመስላቸው። ብዙ ጊዜ አብሬያቸው ስላሳለፍኩኝ ይሄ በጣም ትልቅ ስጦታ ነው። እግዚአብሔር ይመስገን እዚህ ጋር ደርሰናል። እናንተም ልትመሰገኑ ይገባል። መጨረሻውን እግዚአብሔር ያሳምርልን።
አሜን። በጣም እናመሰግናለን።
አንድ ጊዜ አንድ ቀልድ ልንገርህ። እንደዚህ ጓደኞቼ ብዙ ሹፌሮች ናቸው እና ስለ ሽፍታ ያወራሉ እና ሁሉም ምን ይላል፣ እንደዚህ ቦታ ላይ ሀረርጌ እንደዚህ ቦታ ላይ ይዞኝ ምናምን ይላል እና ሁሉም ካወራ በኋላ እኔ ጋር ደረሰ። እኔ ምን ልበል? አንድ ጊዜ እኔ አዋሽ ላይ አንድ ሽፍታ ያዘኝ።
እሺ።
ይሄ ሽፍታ ያለኝን ነገር ከወሰደ በኋላ ልሄድ ስል ና ና ና ና አለና ቀለበቴን አየህ አልኳቸው። አሉ። ይህን ቀለበት ልክ ሊያወጣው ሲል ከማውጣት በፊት አንድ ነገር ልንገርህ ሽፍትዬ አልኩት። አቤት። ይሄ እናቴ ልክ ልትሞት ስትል 2 ሰከንድ ሲቀራት ነው እንዳታወልቀው ካወለከው ሲኦል እገባለሁ ብላኛለች ብዬ ስለው አለቀሱ። ሽፍትዬ። ከዛ በኋላ ቀዳዳ ሲሉኝ እናንተም ቀዳዳ።
አረ ሌላ ገጠመኝ፣ ሌላ ገጠመኝ፣ ሌላ አስገጠመኝ የሹፌር።
እሺ፣ በቅድሚያ እድሉን ስለተሰጠኝ አመሰግናለሁ። እና አቶ ፍቅሩ ናቸው መጀመሪያ ሀሳቡን የተነሰሱት። ደውለው እንዲህ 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 ብለው ነገሩን። ኮሚቴ ይዋቀር ተባብለን ተሰብስበን ይህ የምታየው ሁላ ኮሚቴ ነው። ያው ኮሚቴ collect ለማድረግ ለስራ እንዲመች የተመረጠ ኮሚቴ ነበር። እኔ በሰብሳቢነት፣ ቹቹ ጸሐፊ፣ ሂሳብ ሹም ኤልያስ ፋንታሁን፣ የማነ ተክለማርያም፣ ሲላ ጉርሙ ይባላሉ። ሌሎቹ በኮሚቴ ሲሰሩ የነበሩ እንደገና ያሬድ ኃይለ ኢየሱስ፣ ታሪኩ በየነ፣ ሄኖክ ዳምጠው፣ ሚሊዮን ጸጋዬ፣ ካሳሁን ማስረሻ፣ ይፍሩ ማለት ነው። ያው አሁን የጠራውልህ አሁን ያልነበ መንገድ ነው ስራ ነው ያለው ደግሞ አብዮት ይባላል ወይ ታደለ ወልደ ዮሐንስ ይባላል። ታየ ወርቅ፣ እስራኤል ተክሌ፣ ይፍሩ፣ ምን ጎሳ ምንም የቀረ የለ። እዚህ የምታየው ሙሉ ሙሉ ድፍን የአዳማ ህዝብ በአጠቃላይ ኮሚቴ ነበረ። በአጠቃላይ እና ሁሉም ተረባርቦ ነው ይህንን ገቢ ማሰባሰቢያ በየራሱ በየፊናው በሹፌሩ በሹፌር፣ መካኒክ በመካኒክ፣ የቢሮ ሰው እንዳለ የመንግስት ሰራተኛ አልቀረም። ሁሉም በያን ተረባርቦ ለዚህ በአጭር ጊዜ ውስጥ ያው ያሰብነውን ለማሳካት ያው እግዚአብሔር ረድቶናል። ስለዚህ ቀጣዩንም እግዚአብሔር ያሳካዋል።
አሜን።
ትልቁ ነገር እሱ ነው።
አሜን። በምን ያህል ጊዜ ውስጥ ይታሰባል ሕክምናውን ለመጀመር?
አሁን almost ተጀምሯል።
እሺ።
ያለው እንቅስቃሴ ተጀምሯል። ስለዚህ እንግዲህ እግዚአብሔር ከፈቀደ ከ10 ቀን በኋላ ከ15 ቀን በኋላ ይሄዳል ብለን እንጠብቃለን ወደ ቱርክ።
ወደ ቱርክ አሜን። ይፈቅዳል እግዚአብሔር። አሜን። ፈቅዷል። ስለፈቀደ ስለሆነ እዚህ ድረስ ያደረሰን እግዚአብሔር የቀረውንም ይከለክለናል ብለን አናምንም እና ይሳካል። እዛ እንግዲህ ከማን ጋር ነው ይሄዳል ተብሎ የታሰበው?
አሁን የሚሄደው የራሱ ቤተሰብ አለች።
እሺ፣
ከእሷ ጋር ነው የሚሄደው።
በጣም ጥሩ። ስለዚህ ከህዝብ ጋር ሆነን እንግዲህ ድጋሚ እስከ ፍጻሜው ድረስ ከጎናችሁ ለመቆም ቃል እንገባለን። አምላክ እንደተመኘ ነው ሙሉ ጤና መልሶ ለመገናኘት ያብቃል። አሜን። የቀረ ሀሳብ ካለ ክፍት ነው።
እኛ ኢትዮጵያዊነታችን ያሰባስበን ከአሜሪካ፣ ከጀርመን፣ ከኤርትራ ከሁሉ ብር የተላከው ምንድን ነው? እዚህ አንድ ቤተሰብ አሁን ከመፍረስ አድነናል። አሁን ይሄ ቤተሰብ ማለት ኢትዮጵያ ማለት ነች። እና በደንብ ያየሁት ነገር ምንድን ነው? የኢትዮጵያዊነት ትክክለኛ ኢትዮጵያችን ነች። ትክክለኛው የእኛነታችን፣ ትክክለኛ አዳማነታችን፣ ትክክለኛ ናዝሬት ልጆች ትክክለኛነታችን ይሄ ስለሆነ ዋናው ከብሩ በላይ ከኤፍሬም ጉዳይ በላይ ከኤፍሬም ጤንነት በላይ በዚህ በእኛ በኤፍሬም ዘመቻ የታየው ነገር ምንድን ነው? በቃ ሀገራዊነት ነው። ከተባበረን ቤተሰብ እናድናለን፣ ሀገር እናድናለን።
ይህንን የገንዘብ ማሰባሰብ ስራ ስንሰራ እንግዲህ የተለያየ ኮሚቴ ቦታ ቦታ ይዘን ነበር የምንሰራው። እንደ አጋጣሚ እኔ ቺቺ እና ሲራክ የሚባል አንድ ኮሚቴ ላይ ኃይሌ ያሬድም አብሮን ነበርና አንድ ቦታ ሄደን by the way በጣም ውጣ ውረድ አለው። ውጤቱም ደስ የሚለው እንዲህ ውጣ ውረድ ሲኖረው ነው። እና ፎቅ እየወጣን ነው፣ የሆነ office ልንሄድ ነው፣ የሆነ ድርጅት office ልንሄድ ነው፣ እየወጣን ነው። ቺቺና ሲራክ አላዩም፣ አልፈው ወደ office ኡ ነው የሚሄዱት። አጋጣሚ የሆነ ነገር እያነበብኩ ነው ማልፈው እኔ እና በ banner ርቀቶን ይጠብቁ፣ ማስክ ያርጉ ምናምን እና መጨረሻ ላይ ላልተወሰነ ጊዜ እርዳታ ቆመናል የሚል ነገር።
ሌላው ደግሞ ትልቁ እንትን አንድ ግጥም አነባለሁኝ። ምንድን ነው እሱ? ኤርትራውያኖች፣ እኔ ኤርትራውያኖችን እንዴት አድርጌ እንደማመሰግናቸው ግራ ገብቶኛል። እና በኋላ ማታ ምን አደረግኩት መሰለ? ፍቅር እየተማሩ ፍቅር እያስተማሩ በሀዘን በደስታ አብረውን የኖሩ ክፉዎች በጠነሰሱት ሰይጣናዊ ሴራ ያኔ የተባረሩት ከናዝሬት ኤርትራ እነማ ስኢዲ እና አደይ አብረህት እና አባባ ኑሩ ወነ ወዲ ስብሃት እንደ እናት እንደ አባት ስመው ያሳደጉን ስላሉ ጫፍ ሰሜን አሳዩን መንገዱን። እንሄዳለን በእግር አሊያም በጠያራ ስንት ቀን ይፈጃል ከናዝሬት ኤርትራ። አብሮ አደጎቻችን እነ እስጢፋኖስ ዋስ፣ ስራጅ ዩሱፍ፣ ክፍለ ጽዮን ኢሳያስ፣ እነ አይሻ ንግስቲ፣ እነ አደይ ሳራ፣ እነ አክበረት አሻ፣ እነ ዙፋን ዛህራ ካራዳ ለገሃር ሄደዋል ጌናን አቅፋ እንደወጡ የቀሩት ድምጻቸው የጠፋ ከጮሬ በር ኬላ አመዴ ሳርተራ ነፋሲት ደንጎሎ ጉራ መንደፈራ ካቦስቶ ቡልኮ ማርያም ገዳም ሰፈር ምን ያህል ይሆናል ተሰነይ ኤሊዳር በርቀት መለኪያ ኪሎ ሜትር ሲታይ ስንት ስንት ይሆናል ከቶ ከቦኩ በሬቻ እስከ አካለ ጉዛይ። ጥቂቶች ገድበው እናቁመን ቢሉ በማይቆም ዝምድና ዘመን በማይሽረው አብሮነት የጸና በፍቅር ሰንሰለት ተሳስረናልና መንገዱ በፈንጂ በመሳሪያ ታጥሮ እሳት ከላይ ወርዶ ቦምብ ተወርውሮ ክፋት በማይረታው አጋምዶናልና በማይሞት ተፈጥሮ ልባችን ሰርክ ሌሊት በህልም ዓለም ሮጣ ዘመዶቻችን ጋር አድራ ስለምትመጣ ከፍራንኮ ቫሩሽ ድራይቭ ኢን ቬነስ እስከ ፓራዲዞ ኒያላ ሆቴል ድረስ ከበራሪ ሻይ ቤት ማራቶን ቢቂላ እስከ ዳጋ ሐሙስ ከረን ቴሬስቴላ ከቀጨማ ኩርፋ እስከ እምባሶይራ ስንት ቀን ይፈጃል ከናዝሬት ኤርትራ ነው የሚለው።
በዚህ አጋጣሚ መናገር የምፈልገው ነገር ስላለ ነው።
እሺ።
ልክ እንደ አሜሪካ እንዳሉት ማህበር ሰብሳቢዎች እኛም 150 ሹፌር ያቀፈ እድር ሰብስበናል።
በጣም ደስ ይላል።
150 ሹፌር የሚሆን ያለበት ግን ያው አልተጠናከረም። ያው እንዲጠናከር ደግሞ ህዝቡ ተነሳስቶ ሹፌሮች ጠቅላላ ይሄን ነገር እየሰሙ ልክ አሜሪካ ውስጥ ውጪ ውስጥ እንደሚተባበሩት ሁሉ እኛም ተባብረን ከውጪ ከሌላም ቦታ የምንጠብቀውን ወንድሞቻችንን እንድናግዝ እዚህ ተባብረን ይሄን ነገር ማሳደግ ስላለብን ነው። ናዝሬት ሹፌሮች እድር ነው የሚባለው እና በዚህ አጋጣሚ ለምትሰሙት ሹፌሮች ሁሉ ትልቅ ነገር እንድናደርስ ነገም እንደኛ አይነት ዜጎች አንድ ችግር ሲደርስባቸው ለማገዝ እንዲበረታ ትልቅ ቦታ እንዲደርስ ማድረግ ስላለብን ይህን መልእክት ለማስተላለፍ ነው። በጣም ነው የማመሰግነው።
ጥሩ።
ሻወር ቤት ከፈተ። ሻወር ቤት ከፈተ። አደገ አደገና ከሻወር ቤት ሮቶ ከዛም በኋላ ባለ ፋብሪካው ነች። ከዛ ግብዳ ወርቅ ገዛ። እዚህ ጋር ወርቅ ገዝቶ ፋብሪካው ቆመ። ተዘጋ ፋብሪካው። ያንን ወርቅ ግብዳ ወርቅ አጠቦት እዚህ ጋር ሲሸጠው አሁንም ከስሮ አጠቦት እዚህ ጋር።
ከዛ ሰለምኩ። እኔ ያን ነገር ልንገርህ፣ ልክ እንደሱ የሚያወሩ ሁለት ልጆች አሉ። እዚህ የናዝሬት ልጆች ናቸው። የናዝሬት ልጆች ናቸው። የሆነ ምግብ ቤት ይገቡና ሂናው አንድ ቀይ ወጥ ሲል፣ እንዴ ይሄ ሁሉ ቀን አንድ ቀይ ወጥ ነው እንዴ አለች።
ዛሬ በጣም በህይወቴ እኔ ምናልባት ከተደሰትኩባቸው ቀኖች መካከል አንዱ ነው የሚሆነው የዛሬው ቀን። ስቀናል፣ ተደስተናል። በፍቅርና በመተሳሰብ ውስጥ ደግሞ ሆነን አልቅሰናል። በጣም ደስ የሚል ቀን ነው። ወንድማችን ኤፍሬም አሁን ለሕክምና የሚያስፈልገውን ገንዘብ አግኝቷል። ግን በዚህ የ3 ዓመት የመታመም ሂደት ውስጥ ኤፍሬም ብዙ ነገር ነው ያጣው። ብዙ ነገር ማለት ቋሚ ንብረት እስከ መሸጥ ድረስ እንደሄደ አጫውቶኛል። ስለዚህ አሁን ላይ ምናልባት በሕክምናው የተነሳ በእነዚህ ሁሉ ሰዎች ርብርብ ህይወት ቢቀጥልም ግን ብዙ ንብረት ብዙ ገንዘብ ጠፍቷል። ስለዚህ ከሕክምና በኋላ ራሱ ብዙ ነገር ሊያስፈልግ ይችላል እና ቃል የገባችሁ ሰዎች፣ አሁንም መርዳት የምትፈልጉ ሰዎች እዚህ ስር ባለው ስልክና የባንክ አካውንት ቃል የገባችሁትን ትፈጽሙ ዘንድ፣ ሕክምናው ተጠናቆ በሰላም መጥቶ ደግሞ በትንሽ ነገር ስራ ጀምሮ ቤተሰቡን እንደ አዲስ በደስታ እንዲያስተዳድር ቃል የገባችሁ ሰዎች እባካችሁ ቃላችሁ እንዳታጥፉ አደራ እንላለን። በዚህ ስር ባለው የባንክ አካውንት ቃላችሁን ፈጽሙ። ሁላችንም እንድንሰጥ እግዚአብሔር ጸጋውን ይስጠን። እስካሁን ድረስ ስላደረጋችሁት ነገር ግን ሰው ማለት ሰብአዊነት ማለት ምን ማለት እንደሆነ ስላሳያችሁን ሁላችሁንም እናመሰግናለን። እንወዳችኋለን። አዳማ ናዝሬት ላይ ለሰላም ለደስታ ያምጣል። አሜን። Thank you.
አዲስ አበባማ አዲስ አበባማ ሽር ነው በጫማ፣ እኛም በሀገራችን እኛም በወንዛችን ሽር ነው በእግራችን። ጠጠሩ ቢወጋኝ በረባሶ አጥቼ